የትግራይ ክልል ወቅታዊ ሁኔታን በተመለከተ የሚሰጡ አስተያየቶች፣ የሚወጡ መግለጫዎች ባለፉት 2 ሳምንታት እጅግ ተበራክተዋል። ከጠቅላይ ሚኒስትር አብይ አህመድ እስከ ደብረ ጽዮን ገብረ ሚካኤል፣ ከስብሃት ነጋ እስከ ዛዲግ አብርሃ፣ ከኬሪያ ኢብራሂም እስከ ሙላቱ ተሾመ ስለ ትግራይና ህወሓት አብዝተው መልእክት አስተላልፈዋል። ይህንን የተመለከቱ የፖለቲካ ታዛቢዎች ሌላ ግጭት ይቀሰቀስ ሲሆን የሚል ስጋት ገብቷቸዋል። አንዳንዶች ነገሩን ከ2013 ጦርነት በፊት ጋር እያመሳሰሉት ይገኛሉ። በዛሬው ጥንቅራችን እነዚህን ጉዳዮች በስፋት እንቃኛለን። አብረን እንቆይ። የቀድሞ የህወሓት የአሁኑ የብልጽግና ሰው ዛዲግ አብርሃ ከኤንቢሲ ቴሌቪዥን ጣቢያ ጋር በሁለት ክፍል የተሰናዳ ቆይታ አድርገዋል። ምንም አይነት ሞጋች ጥያቄ ባልቀረበበት በዚህ ቆይታ ትግራይና ህወሓትን በተመለከተም ሰፋ ያለ ጊዜ ወስደው ማብራሪያ ሰጥተዋል። የሰሜን ኢትዮጵያ ጦርነት መቀስቀስ መንስኤዎችንም አስረድተዋል። ዛዲግ እንዲህ ይላሉ። መንግስታት ለሆነ ዓላማ ሲሉ ጦርነትና ግጭት ይቀሰቅሳሉ። ነገር ግን እኛ ሲሉ የጠሩት መንግስታቸው ለዚህ ምንም ምክንያት የለውም ይላሉ። ይልቁንም ከህዝቡ ከፍተኛ ተቀባይነት የነበራቸው የሰላም ኖቤል የተሸለሙ ጠቅላይ ሚኒስትር እንደ አይኤምኤፍ እና ዓለም ባንክ ከፍተኛ ገንዘብ የሚለግሱበት ወቅት በመሆኑ ወደ ጦርነት የሚያስገባ ምክንያት የለም። ዛዲግ ሲቀጥሉ መንግስት ለጦርነት ምንም አይነት ዝግጅት አልነበረውም ይላሉ። ምንም እንኳን እርሳቸው ይህን ቢሉም ጠቅላይ ሚኒስትር አብይ አህመድ ሚያዝያ 29 ቀን 2012 ዓ.ም ባስተላለፉት መልእክት ፖለቲከኞች ስልጣን እንዲያገኙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ የለባቸውም ሲሉ መንግስታቸው ለጦርነት ዝግጅት ማድረጉን በይፋ እንደተናገሩ የተነተኑ ፖለቲከኞችም ነበሩ። በኋላም ጦርነቱ በተጀመረ ሶስተኛ ሳምንት ህዳር 21 ቀን 2013 ዓ.ም በፓርላማ በነበራቸው ቆይታ ለህወሓት ሰዎች እረፉ ሲሉ ደጋግሞ እንደነገሯቸው ድሮን መታጠቃቸውን እንደማያውቁ የፌዴራል መንግስት ግን ከፍተኛ ዝግጅት ማድረጉን ገልጸው ነበር። ዛዲግ ለመንግስት ቅርበት ካለው ኤንቢሲ ጋር ባደረጉት ቆይታ ለጦርነቱ መንስኤ ሰሜን እዝ አንደኛው ምክንያት መሆኑን ተናግረዋል። ይህንንም ቢሆን ግን ጠቅላይ ሚኒስትር አብይ አህመድ ብቸኛው ምክንያት አለመሆኑን ደጋግመው ተናግረዋል። ለአብነት ሁለት አጋጣሚዎችን እንጥቀስ። አንደኛው ቀዳሚው የፓርላማ ውሎ ሲሆን በዚህ ንግግራቸው ይህ ኃይል ሲሉ የጠሩት ህወሓት ብልጽግናን ቢቀላቀል ኑሮ ይህ ሁሉ ውድመት እንደማይከሰት ያስረዱበት ነው። ሁለተኛው አጋጣሚ ደግሞ በጽህፈት ቤታቸው አማካይነት በሚካሄደው አዲስ ወግ መርሃ ግብር ላይ እንደ ተሳታፊ ታድመው ባስተላለፉት መልእክት ጦርነቱን ከሰሜን እዝ መጠቃት ጋር ብቻ ማያያዝ ትክክል አለመሆኑን ይልቁንም ወደኋላ 30 ዓመታት ተመልሶ ማገናዘብ እንደሚገባ ጠቁመዋል። ዛዲግ በዚህ ቆይታቸው ታዲያ ሀልዮታዊ መላምት ለማስቀመጥ እንደሚቸግር አንስተው የቀድሞ ፓርቲያቸው ህወሓት ለምን ወደ ጦርነት ገባ፣ ለትግራይም ለኢትዮጵያም የማይጠቅም ጦርነት ውስጥ እንዴት ገባ ሲሉ ይጠይቃሉ። ለዚህም የአሜሪካና የቀድሞ ሶቪየት ህብረት ቀዝቃዛው ጦርነት ፍልሚያን በምሳሌነት አንስተው ምላሽ ይሰጣሉ። አሜሪካ እስከ 1970 እንደ አውሮፓውያን አቆጣጠር ድረስ ያለው ጊዜ የካፒታሊዝም ወርቃማ ዘመን ተብሎ የሚጠራ መሆኑን ይጠቅሱና ለዚህም ሶስት ዋነኛ ተዋናያን መኖራቸውን ያወሳሉ። መንግስት፣ የግሉ ሴክተርና ሲቪክ ማህበራት ናቸው። ሶስቱም እጅግ ሚዛኑን የጠበቀ ግንኙነት አላቸው ይላሉ። በአንጻሩ የሶቪየት ህብረት የግሉ ዘርፍና ሲቪክ ማህበራት በመንግስት ተውጠዋል ባይ ናቸው። ስለዚህ በዋሽንግተንና ሞስኮ መካከል የነበረው ቀዝቃዛ ጦርነት ሚዛኑን በጠበቀና ሚዛኑን ባልጠበቀ ማህበረሰብ መካከል የተደረገ ነው ሲሉ ብያኔያቸውን ካስቀመጡ በኋላ ወደ ትግራይ ይመጣሉ። ትግራይ በኢህአፓም ሆነ ኢዲዩ ውስጥ ትልቅ ፖለቲካዊ ተሳትፎ የነበራቸው ልሂቃን መፍለቂያ መሆኗን ያስታወሱት ዛዲግ ነገር ግን ከህወሓት መምጣት በኋላ ይህ ተቀይሯል ባይ ናቸው። እንደ ህብረተሰብ ሁሉንም ነገር ለህወሓት ሰጠም። የህወሓት ሰዎች የማይሳሳቱ እየበቁ ብፁዓን ተደርጎ ማሰብ ተጀመረ። በኋላ ራሱ ህወሓት ደግሞ ሁሉንም ነገር ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ አሳልፎ ሰጠ። መለስ ህይወታቸው ሲያልፍ ግን ችግር ተፈጠረ ይላሉ። ይህ ታዲያ መዋቅራዊ ወይም structural ሁኔታ መሆኑን አመልክተዋል።
Then prime minister ኡ አረፉ። የቀድሞ prime minister ኡ then what? ማሰብን ምናምን ትተሃል፣ ማንበብን ትተሃል፣ direction እየተቀበልክ ነው የምትሰራው። ሌላው ቅልጥ አለ፣ ወደ ሌብነት ወደ ምናምን ገብቷል። ምን ይሆናል? ከዚህ ትልቅ እንትን ፈጠረ ማለት so ይሄ ከጦርነቱ በፊት 10 ዓመት ምናምን የነበረው፣ I think 9 ዓመት 10 ዓመት ሆነ prime minister ኡ ያ confusion ነው መጨረሻ ላይ ወደዚህ strategic ወዳልሆነ decision፣ ራሳቸው ማሰብ የማይችሉ፣ ውሳኔ መስጠት ያልተለማመዱ፣ critical የማያስቡ፣ አገሩንም ሁኔታ ዓለምንም የማያነቡ ሰዎች፣ ዝም ብሎ መፈጸም ብቻ direction የሚፈጽሙ፣ የሆነ ሀሳብ ይመጣል ከዛ እሱን መፈጸም ብቻ የሆኑ ሰዎች ድንገት እጃቸው ጋር power ሲገባና ራሳቸው ሀሳብ አመንጭተው እንትን ብሎ ማድረግ ሲገባቸው ያን የማድረግ ችሎታ ሳይኖራቸው ሲቀር ሌላው elite ደግሞ ይሄን የማድረግ ችሎታ ያለው አምኖ ምናምን ሁሉ ነገር አስረክቦ እንትን ይላል።
ሁለተኛው ደግሞ የስኬት ቅጣት፣ the punishment of success ነው ብለዋል። ይህም በቁጥር ትንሽ ሆነው ትጥቅ ትግል ጀምረው መንግስት ቢለውጡም ይህ ግን እንዲታበዩ አድርጓቸዋል ይላሉ። ከማድረግ አቅም በላይ ለራስ የተጋነነ ግምት መስጠትም ነው ሲሉ ተደምጠዋል። አክራሪ የብሔር ፖለቲካ ድርጅት መሆኑም አስተዋጽኦ እንዳለው አመልክተዋል። ዛዲግ ማብራሪያቸውን ሲቀጥሉ ህወሓት እድለኛ ነው ይላሉ። ደርግ ከተሸነፈ በኋላ ተወግዷል። ህወሓት ግን ህጋዊ ሰውነቱ ተመልሶለት በትግራይም ሆነ በተቀረው የኢትዮጵያ ክፍል በምርጫ ተወዳድሮ መንግስት መመስረት ይችላል ሲሉ ከሰሞኑን የመንግስት ትርክት ጋር የሚጣጣም መልእክት አስተላልፈዋል።
አሁንም ግን እድለኛ ነው ህወሓት እኮ። By the way ደርግ ከህወሓት ተዋግቶ ሲጨርስ ምንድን ነው የሆነው? በቃ disfigured ሆነ። ፓርቲው ተከለከለ፣ መሪው ሸሸ፣ እንትን አለ። አሁን እኮ ፓርቲው በምርጫ ቦርድ process ምናምን አልፎ ስሙን ይዞ ምናምን ያ ሁሉ ነገር እንዳልሆነ ሆኖ የእነዚህ ወሰንና ማንነት በሬፈረንደም ተወስኖ ከዛ national dialogue ውስጥ አሁንም የፈለገው መሆን ይችላል። Coalition መስርቶ ለመንግስትነት ኢትዮጵያ ውስጥ መንግስትነት ትግራይ ውስጥ መወዳደር ይችላል። እዚህም ብዙ ነገር እድል አለው ማለት ነው።
የዛዲግን ገለጻ ለጊዜው እዚህ ጋር ገታ አድርገነው ከእርሳቸው በፊትና በኋላ ትግራይና ህወሓትን አስመልክቶ የተላለፉ መልእክቶችን እንመልከታቸው። ጠቅላይ ሚኒስትር አብይ አህመድ ከ14 ቀናት በፊት ለትግራይ ህዝብና ልሂቃን ባስተላለፉት መልእክት በትግራይ ፖለቲካ፣ ንግድ፣ ጸጥታ፣ አካዳሚና ሚዲያ ብሎም በሌሎች ዘርፎች የምትሰሩ የትግራይ ልሂቃንና መላው የትግራይ ህዝብ፣ የትግራይ ህዝብ እስካሁን የከፈለው ዋጋ ይበቃል፣ ከጦርነት የሚገኝ ትርፍ የለም በማለት በመጀመሪያ ደረጃ በውስጣችሁ ያለውን ክፍፍል ተነጋግራችሁ ጉዳያችሁን በሰላምና የትግራይ ህዝብ አንድነትን በሚያረጋግጥ መንገድ እንድትፈቱ እጠይቃለሁ ብለው ነበር። አክለውም ከፌዴራል መንግስትም ሆነ ከሌሎች ኃይሎች ጋር ያላችሁን ልዩነት በሀገሪቱ ህገ መንግስትና በዲሞክራሲያዊ መንገድ ለመፍታት ዝግጁ እንድትሆኑ፣ ለትግራይ ህዝብ ሰላም ሲባል ቅራኔና ጦርነት ይበቃናል ሲሉ መልእክታቸውን አስተላልፈዋል። እርሳቸው ይህን መልእክት ካስተላለፉ በኋላ የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ላይ የ3 ወራት እግድ ጥሏል። በ3 ወራት ጊዜ ውስጥ የእርምት እርምጃ ካልወሰደ የተለየ አካሄድ ሳይከተል የፓርቲው ምዝገባ እንደሚሰረዝ አስታውቋል። ቦርዱ ይህን ማስጠንቀቂያ ቢሰጥም ህወሓት ግን ከፌዴራል መንግስት ጋር የማደርገውን ውይይት የሚያደናቅፍ መግለጫ ሲል አጣጥሎታል። ቦርዱ ይህን ካለ በኋላ ደግሞ አንጋፋና ወጣት የህወሓት ፖለቲከኞች ወደ መገናኛ ብዙሃን ደጋግመው መውጣታቸው የአጋጣሚ ጉዳይ ወይስ ታስቦበት የሚል ጥያቄን አጭሯል። ለአብነት አቦይ ስብሃት ነጋና ኬሪያ ኢብራሂም ይገኙበታል። አዛውንቱ ፖለቲከኛ ህወሓትን ወደ ብልጽግና ለመቀላቀል ጥረት እየተደረገ ነው፣ ይህ ደግሞ የትግራይን ህዝብ መደምሰስ ነው ሲሉ ተደምጠዋል። ኬሪያ በበኩላቸው በህወሓት ውስጥ ያለው ክፍፍል እንደሚያሳዝናቸው፣ እኔነት መንፈስ ድርጅቱን እንደጎዳው ጠቅሰው በጋራ እንዲሰሩ ጥሪ አቅርበዋል። ትግራይና ህወሓትን የተመለከቱ ጉዳዮች እንዲህ ተግተልትለው የተሰራጩ በሚገኙበት ወቅት ነው እንግዲህ ጠቅላይ ሚኒስትር አብይ አህመድና የእርሳቸው ልዩ መልእክተኛ እንዲሁም የቀድሞ ፕሬዝዳንት ሙላቱ ተሾመ በተመሳሳይ ዕለት ዳግም ስለ ትግራይና ህወሓት ጽሑፍ ያሰራጩት። አብይ 50ኛ ዓመት የካቲት 11 በዓልን አስመልክተው ባስተላለፉት መልእክት ባለፉት የቅርብ ዓመታት ያጋጠሙን መቃቃሮች ለመፍታት የተከተልነው የግጭት መንገድ ከየካቲት 11 ዓላማዎች የወጣ መሆኑ ግልጽ ነው። ይሁን እንጂ ከባድ ዋጋ ከፍለንም ቢሆን ወደ ውይይት መመለሳችን የሚደንቅ እርምጃ ነው። ይሁን እንጂ አሁንም ፖለቲካዊ ልዩነት በጠመንጃ ለመፍታት የመፈለግ ዝንባሌ መታየቱ አልቀረም ብለዋል። ባለፈው የከፈልነው ይብቃ፣ ያለፈው አልፏል፣ እንዳይደገም ያለፉ ስህተቶቻችንን ማረም ያስፈልጋል ያሉት ጠቅላይ ሚኒስትሩም በትግራይ አመራሮች መካከል የተጀመረው ውይይት ተጠናክሮ እንዲቀጥልና ለውጤት እንዲበቃ ያላቸውን መልካም ምኞት ገልጸዋል። ተፈናቃዮች ወደ ቀያቸው እንዲመለሱ፣ የተስተጓጎለው ልማት ተጠናክሮ በህዝብ ወደ ተመረጠ መንግስት ሽግግር እንዲደረግ ከልብ እንዲሰራ ጥሪ አቅርበዋል። የፌዴራል መንግስትና የትግራይ ህዝብና ልሂቃን በተገለጸው የውይይት መንፈስ ማሰብ ከጀመሩም ትግራይ ወደ መደበኛ የህገ መንግስት ስርዓት በመመለስ በሀገረ መንግስቱ ያላትን ተሳትፎ አጠናክራ የምትቀጥልበት ጊዜ በጣም አጭርና ተጨባጭ እንደሚሆን አረጋግጠዋል። እርሳቸው ይህን ባሉበት ተመሳሳይ ቀን ሙላቱም በአልጀዚራ ላይ ባሰፈሩት መልእክታቸው ደግሞ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ በማለት ከሰዋል። የሰሜኑ ጦርነት ሲቀሰቀስ ፕሬዝዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት ሙላቱም የኤርትራ ወታደሮችም ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋል ብለዋል። ፕሬዝዳንት ኢሳያስ የፕሪቶሪያውን የግጭት ማቆም ስምምነት ተጽዕኗቸውን ለማስፋፋት ላላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸውም ሙላቱ ጠቅሰዋል። ፕሬዝዳንት ኢሳያስ አማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለት የከሰሱት የቀድሞ ፕሬዝዳንት አሁን ደግሞ የፕሪቶሪያውን የግጭት ማቆም ስምምነት የሚቃወሙ ህወሓት ውስጥ ያሉ ቡድኖችን ለመጠቀም እየሞከሩ ይገኛሉ በማለት ወንጅለዋል። የስምምነቱ ተቃዋሚ የሆነው የህወሓት ቡድንና ታጣቂዎቹ ትግራይ ጊዜያዊ አስተዳደር ለማፍረስ እየተንቀሳቀሱ ይገኛሉ በማለትም ሙላቱ በደብረ ጽዮን ገብረ ሚካኤል የሚመራውን ቡድን ከሰዋል። የቀድሞ ፕሬዝዳንት የፕሪቶሪያ ግጭት ማቆም ስምምነት እንዲፈርስ የሚፈልጉ እንደ ፕሬዝዳንት ኢሳያስ ያሉ አካላት ከድርጊታቸው እንዲቆጠቡ ለማድረግ ጊዜው አሁን ነው ሲሉ ጽፈዋል። የጠቅላይ ሚኒስትሩና የልዩ መልእክተኛቸው መልእክት የአጋጣሚ ነው ወይስ የታሰበበት የሚለውን ገራገር ጥያቄ አልፈነው ወደ ዛዲግ አብርሃ እንመለስ። የትግራይ ወቅታዊ ሁኔታ እድል ሊሆን ይችላል የሚሉት ዛዲግ፣ ነገር ግን አመራርና ቁርጠኝነት ይጠይቃል ባይ ናቸው።
የተለያዩ ፖለቲካ አስተሳሰብ ያሉበት፣ የተለያዩ ፓርቲዎች ያሉበት፣ የተለያዩ civil society ያለበት፣ የተለያዩ አስተሳሰብ ያለ private sector ያለበት፣ ከሁሉም ሀሳብ እየተውጣጣ ክልሉንም ለሀገርም ልማት contribute የሚያደርግበት situation ተፈጥሮ አንዱ ስህተት አለው ሲል ሌላው ስህተቱን የሚያርምበት ነው የሚልበት environment ነው የሚያስፈልጋትና ግን ያ reflection ይጠይቃል። አሁን ከቆም ብለህ ዝም ብለህ በጥፋት ላይ ቱ ሮንግስ ካኖት ሜክ ዋን ራይት ነው። ስህተት ሲደመር ስህተት ትክክል አይሆንም። የስህተት ክምር ነው የሚፈጥረው እና ይሄን ለማድረግ ማሰብ ይጠይቃል። Critically ማሰብ፣ የመጣህበትን መንገድ በድፍረት ራስህን መተቸት፣ በራስ ላይ መጨከን ከባድ ነው። እሱን አርጎ አሁን ዝም ብሎ እንደ ጎርፍ ከመሄድ bandwagon ከመሆን ያን አስቦ ቢያደርግ ይሄ ነገር እንዲያውም እድል ሊሆን ይችላል። ከዚህ ቀደም ፓርቲውም ህዝቡም ያላጋጠመውን እድል ያላየው ነገር መጥቶ በሰላም በምናምን prosper አድርጎ የኢትዮጵያ ብልጽግና ምንጭ የሚሆንበት፣ ከራሱ ክልል አልፎ ለሌላውም የሚሆንበት እድል አለ። ያ እድል ግን መሪዎች ይጠይቃል። ትክክለኛ መሪዎች ይጠይቃል። ከተለመደው መንገድ ለመውጣት የድፍረትና ፍላጎት ያላቸው እና ለዛ የሚያበቃ እውቀት ያላቸው ሰዎች ይፈልጋል።
የሚሊዮኖችን ሕይወት ከቀጠፈው፣ ቢሊዮን ዶላሮች ሀብት ካወደመው፣ መቶ ሺዎችን ካፈናቀለው የሰሜን ኢትዮጵያ ጦርነት በቅጡ ያላገገመችው ሀገሪቱ በአማራና ኦሮሚያ ክልሎችም ያልተቋረጡ ጦርነትና ግጭቶች እርስ በእርስ እያካሄደች ትገኛለች። ሰሞነኛው የመግለጫ ጎርፍም ሌላ ግጭት እንዳይቀሰቅስ ተሰግቷል። ውድ የሸገር ታይምስ ተከታታዮች፣ ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።